በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ ኃጢአትና በደላችንን ሳይሰፍር ሳይቆጥር በዚች ዕለት ተገናኝተን ቃለ እግዚአብሔር እንነጋገር ዘንድ ስለረዳን ስሙ የከበረ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፍቃድ ትናንት የጀመርነውን ኦርቶዶክሳዊ ቅዱሳት ስዕላት በሚል ርዕስ ትምህርታችንን እንቀጥላለን። ዛሬ የቤተ ክርስቲያናችን የአሳሳል ስርዓት ለማየት ነው የምንሞክረው። ስዕለ ሥላሴ፣ ስዕለ ክርስቶስ፣ ስዕለ ድንግል ማርያም፣ የቅዱሳን ሰማዕታት፣ የቅዱሳን ሊቃውንት ስዕላት ሲሳሉ ከሌላው የአሳሳል ዘይቤ በምን ይለያሉ የሚለውን ምክንያታዊ የሆነ የቤተ ክርስቲያንን ቅኖና ይትባህሏን የጠበቁ ስዕላት ይዘታቸው ምን እንደሚመስል በዚህ በዛሬው ትምህርታችን እንዳስሳለን። የዛሬው ትምህርታችን በስዕል የተደገፈ ነው የሚሆነውና record ኦቻችን የተቆራረጡ ናቸው፣ አንድ ላይ አይሰበሰቡም። ምክንያቱም ስለ ስዕለ ሥላሴ ስንነጋገር የሥላሴን ስዕል ብቻ በሚመለከት አንድ record እናዘጋጃለን። ከስሩ ትክክለኛውንና የቤተ ክርስቲያናችንን ይትባህል የጠበቀውን ስዕሎች እንለቃለን። በታሪካዊ ዳሰሳም ስህተት ሊቃውንቱ እንዲህ ያለ እርማት ያስፈልጋቸዋል ብለው አስተያየት የሰጡባቸውን ስዕሎችም record ኡን እንደሰማን ቀጥታ ስዕሎቹን ማየት እንድንችል ለማገናዘቢያ የሆኑን ዘንድ እናስቀምጣቸዋለን። ስዕለ ክርስቶስም ላይ እንደዚሁ ማለት ነው። እንደዚህ እያለን ትምህርታችንን እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። አሜን። ስዕለ ሥላሴ በሁለተኛው መቶ ክፍለ ዘመን የነበሩ አይሁዳውያን የብሉይ ኪዳን ታሪክ መሰረት በማድረግ የእግዚአብሔርን ስዕል ለመሳል የተለያዩ ሙከራ አድርገው ነበረ። ሥላሴን ለመሳል ከሁሉ አስቀድሞ ይጠቀሙ የነበሩት የእጅ ምስል በመሳል ነበር። በብሉይ ኪዳን የተለያዩ ስፍራዎች ስለ እግዚአብሔር ሲያወሳ የእግዚአብሔር ክንድ፣ የእግዚአብሔር እጅ፣ ብርቱ የእግዚአብሔር ቀኝ ስለሚል ይህንን በመያዝ ቅዱሳት መጻሕፍት ላይ ያሉትን ኃይለ ቃሎች መሰረት በማድረግ እጅ ብቻ ለመሳል ጥረት አድርገዋል። በዚያ ዘመን የነበሩ ክርስቲያኖች ይህንኑን በመከተል የመጀመሪያውን የሥላሴ ስዕል የሚስሉት የተዘረጋች እጅ ብቻ በማሳየት ነበረ። የተዘረጋች እጅ ብቻ በማሳየት ነበረ ስዕለ ሥላሴ ወይም የአምላክ ስዕል ተብሎ የሚታሰበው ማለት ነው። በዘመነ ቤዛንታይን እግዚአብሔር በአንድነትና በሶስትነቱ ለመሳል የተደረጉ የመጀመሪያ ሙከራዎች አልፎ አልፎ ታይተዋል። በዚህ ዘመን የነበሩ ሰዓሊያን በአንድ አንገት ላይ ሶስት ራስ በመሳል ሥላሴን ለማሳየት ሙከራ አድርገው የነበረ ቢሆንም ነገር ግን የቤተ ክርስቲያን ሊቃውንት ይህን ሙከራ አውግዘውታል። በተለይም ቅዱስ አውሳቢዮስና የቤራሲካል ሊቀ ጳጳስ ቅዱስ ፊላሳውር እንዲህ አይነት ስዕል የሚስሉት መናፍቃን ናቸው ብሎ እስከ መፈረጅ ድረስ ሂዷል። ምክንያቱም ሥላሴ በአካል ሶስት መሆናቸውን የሚያስረዳ ምስጢር ስለሚያፋልስ ምስጢረ ሥላሴን ስለሚንድ ነው። ምክንያቱም ሥላሴ በአካል ሶስት ናቸው። ይሄ አንድነት የሌለበት ሶስትነት ነው። በአንድ አካል ላይ ደግሞ ሶስት ራስ ተደረገ ማለት ምስጢረ ሥላሴን ያፋልሳል። ምስጢረ ሥላሴ ትምህርትን ያናጋል። ከሊቃውንት አስተምሮ የወጣ የተሳሳተ አመለካከት በምዕመናን ሕሊና ውስጥ ለመሳል አዎ ሰይጣን ሊጠቀምበት ይችላል ብለው አባቶቻችን ምስጢራተ ቤተ ክርስቲያን ያላዘሉ ስዕላት ስለነበር አውግዘው ለይተውታል። ምክንያቱም ሥላሴ በአካል ሶስት ናቸው። ይሄ የቤተ ክርስቲያን ትምህርት ነው። ሥላሴ በገጽ በመልክ ፍጹም ናቸው። አብ የራሱ የሆነ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም እንደዚሁ፣ ለመንፈስ ቅዱስም እንደዚሁ። ስለዚህም ይሄን ትምህርት ስለሚያፋልስ አባቶቻችን አውግዘው ለይተውታል ማለት ነው። ከዚህ ጊዜ ወዲህ ይህ ድርጊት እንደተወገዘ በ14ኛው መቶ ክፍለ ዘመን የመለኮትን ባህሪ አንድነትና ሶስትነት ለማሳየት በክብ ውስጥ አድርገው ይስሉት ነበረ። በ12ኛው መቶ ክፍለ ዘመን ለመሳል ሶስት ተመሳሳይ ሰዎች ጎን ለጎን መሳል ተጀመረ። እነርሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው። የዚህም ስዕል ምንጩ በኦሪት ዘፍጥረት ምዕራፍ 18 ላይ የተተረከው ሥላሴ ለአብርሃም የተገለጹለት ታሪክ ነው። ሶስት አረጋውያን በተዋህዶ ምዕመናን ዘንድ አዎ የአብርሃሙ ሥላሴ በመባል ይታወቃሉ። ዛሬም ድረስ ስዕለ ሥላሴን የምንጠቀመው ይሄንኑ ነው። የአብርሃሙ ሥላሴ በመባል በእኛ ዘንድ የታወቀ ዕውቅ የሆነ ስዕል ነው። በሽማግሌ አምሳል መሳላቸው በትንቢተ ኤርሚያስ ይቅርታ፣ በትንቢተ ዳንኤል ምዕራፍ 7 ላይ በተሰጠው መግለጫ መሰረትነት ነው። ይኸውም እግዚአብሔር ለዳንኤል በዘመን እንደሸመገለ የራሱን ጸጉር እንደ ጥጥ በሆነ መልክ ገልጾለታልና ስለዚህም ስዕለ ሥላሴ እንዲህ ተደርጎ ይሳላል። ሥላሴ በሶስት አረጋውያን ምስል መሳል በአሁኑ ጊዜ የኛ ኢትዮጵያውያን ብቻ ድንቅ ምስጢራዊ የሆነ ዕውቀት የተከተለ ጥበብ ነው። ሥላሴ በዘመን መቀዳደም መለያየት የለባቸውም። ወልድ ተወልዶ ወደዚህ ዓለም የመጣ መንፈስ ቅዱስም በእርግብ አምሳል የታየ እንደየግብራቸው ለኛ በሚመች ምሳሌ ምስጢሩን ይገልጽ ዘንድ ነው እንጂ በእርግጥ ወልድ ወጣት ሆኖ መንፈስ ቅዱስ እርግብ ሆኖ አይደለም። ይህን ባለመረዳት የካቶሊክ ቤተክርስቲያን ሥላሴን በሶስት ተመሳሳይ ሰዎች መሳል እንዲቀር አግዳለች። አሁን አብ፣ ወልድ፣ መንፈስ ቅዱስ ወይም ምስጢረ ሥላሴን የሚያመለክት ስዕል በሶስት ተመሳሳይ ገጽታ በሶስት ተመሳሳይ ሁኔታ ውስጥ ያሉ ሽማግሌዎች አድርጎ መሳል አግዳለች። የኛ ቤተክርስቲያን የአሳሳል ጥበብን በዚህ መልኩ ተቃውማለች ማለት ነው። ብዙ ጊዜ እነሱ ሲስሉ አብን በአምሳለ አረጋዊ፣ ወልድን መስቀል ተሸክሞ ወይም በጎልማሳ እና መንፈስ ቅዱስን በአምሳለ ርግብ የግብራቸው የመሳላቸው ይሁን እንጂ በዚህ አይነት የሚሳል ስዕል ሥላሴ በተደጋጋሚ በዚህ አምሳል የሚሳል ምስጢረ ሥላሴን የሚያስተምር ስዕል ብዙ ጊዜ ክርክር ገጥሞታል። መንፈስ ቅዱስ በጌታ ጥምቀት ጊዜ በርግብ አምሳል ለበዓለ ሃምሳ ወይም በበዓለ ጴንጤቆስጤ በእሳት አምሳል ተገልጾ መታየቱ በአዲስ ኪዳን ተመዝግቧል። በተጨማሪ የሕዝቅኤል፣ የዳንኤል፣ የኢሳይያስ ትንቢት እና የዮሐንስ ራእይ በመጥቀስ ሥላሴ በመንበራቸው ከአራቱ እንስሳት ጋር በተለያየ አይነት ሁኔታ ተገልጸዋል። አሁን ይሄ አሳሳል ጥበብ አሁንም ወደ ቤተክርስቲያናችን እየገባ ነው። በእርግጥ በተለያየ መልኩ ምስጢራትን የሚያፋልስ ስላልሆነ አሁንም ቤተክርስቲያን ትጠቀምበታለች። የራሷ የሆነ የአሳሳል ጥበብን ይዘት አስይዛ አሁንም ድረስ ትጠቀምበታለች። ስዕለ ሥላሴ ሲሳል አራቱ እንስሶች አብረው ይሳላሉ። ይኸውም በመጽሐፍ ቅዱስ ላይ ሰማይ ውዱድ የተባለውን ሰማይ ተሸክመው ሥላሴን ቅዱስ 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 በማለት የሚያመሰግኑ ለአንድ አፍታ እንኳ ምስጋና ካፋቸው የማይቋረጥ ሥላሴን ለማመስገን የተፈጠሩ ምግባቸው ምስጋናቸው፣ ምስጋናቸው ሲሳያቸው ሆነው የሚኖሩ መላእክት ናቸው። አራቱ እንስሳት ስዕለ ሥላሴ ሲሳል ሁልጊዜም አራቱ ኪሩቤል ይሳላሉ። እነዚሁ አራቱ እንስሳ የሥላሴን መንበር የተሸከሙ መላእክት ናቸው። እንስሳ የተባሉት በገጻቸው በመልካቸው ነው። አራቱ የተባሉት አራት በመሆናቸው ነው። እነርሱ የሥላሴ ስዕል ሲሳል ከስር አብረው ይሳላሉ። አቋማቸው ገጸ ሰብ በምስራቅ ሆኖ ፊቱ ወደ ምዕራብ፣ ገጸ አንበሳ በምዕራብ ሆኖ ፊቱን ወደ ምስራቅ፣ ገጸ ላህም በሰሜን ሆኖ ፊቱን ወደ ደቡብ፣ እንዲሁም ገጸ ንስር በደቡብ ሆኖ ፊቱን ወደ ሰሜን ተደርጎ ይሳላሉ። በ16ኛው መቶ ክፍለ ዘመን ጀምሮ የተለያዩ ጥንታውያን ገዳማት ውስጥ ያሉ የሥላሴ ስዕላት ስንመለከት በአንዳንድ ገዳማት በሶስት አረጋውያን አምሳል ተስለው ስናይ፣ በአንዳንድ ደግሞ በአንድ አረጋዊ ሽማግሌ አምሳል ከአራቱ እንስሳት ጋር ተስለው እናያለን። እንዲሁ በራእይ ዮሐንስ መግለጫ መሰረት 24ቱ ካህናተ ሰማይ ሱራፌልን ጨምሮ ሲሳሉ፣ አንዳንዶቹ ደግሞ ሕዝቅኤል መግለጫ መሰረት በዙሪያው ቀስተ ደመናን ይስላሉ። በሶስቱ አረጋዊ አምሳል የሚሳሉ ስዕለ ሥላሴ መጽሐፍን ጠቅልለው ብራና ይዘው መሳል የነበረ ሲሆን ዓለምን ይዘው መሳል የተማረው ከውጭ ሰዓሊያን መሆኑ ግን ግልጽ ነው። ያውን ከውጭ የመጣ ያሳሳል ዘይቤ ነው። ዓለማትን ይዘው በእኛ ቤተክርስቲያን ይትባህል በቤተክርስቲያን ውስጥ ያሉትን ጥንታውያን ስዕለ ሥላሴዎች ስንመረምራቸው መጻሕፍት ይዘው ነው። መጻሕፍት ይዘው ነው። ይኸውም ምን ያመለክታል ብንል ብሉያትና ሐዲሳትን ለፍጥረት ሰጥተው በመንፈሳዊ ስርዓት እንዲዳኝ እንዲተዳደር የፈቀዱ እነሱ መሆናቸውን ነው። ነቢያትን ትንቢት ያናገሩት፣ ሐዋርያትን ዓለምን በክርስትና አዎ መረብ እንዲያጠምዱ የወንጌልን ምስጢር የገለጡት አጋዕዝተ ዓለም ሥላሴ ናቸውና ስለዚህም መጻሕፍት ይዘው ይሳላሉ። ዓለምም ይዘው የሚሳሉበት ይሄን ያክል ነውር ነው ለማለት አይደለም። ዋናውና ትልቁ ነገር እንደ ቤተክርስቲያናችን አስተምህሮ የሥላሴ ስዕል ሲሳል በመለኮት አንድ በአካል ሶስት መሆናቸውን ማስረዳት አለበት። ይሄ ምስጢር ወደ ሰዎች ሕሊና መርጨት፣ ማሳደር፣ ማስረጽ እንዲችል ነው ይሄ ስዕል የሚሳለው። ሥላሴ እንደ ቤተክርስቲያናችን አስተምህሮ እንደ ቤተክርስቲያናችን ዶግማ በመለኮት በአገዛዝ ኢናለም በመፍጠር በማሳለፍ አንድ ናቸው። በአካል በስም በግብር እኒህን በመሳሰሉ ነገሮች ደግሞ ሥላሴ ሶስት ናቸው። ሥላሴ የሚለው ቃል ልዩ ሶስትነት የሚል ትርጉም ስላለው ስዕላት የሥላሴ ስዕላት ሲሳሉ ይሄንን ዶግማ በሰው ሕሊና ውስጥ የማስረጽ አስተዋጽኦ ማበርከት መቻል አለባቸው። ስለዚህም ቤተክርስቲያን ውስጥ የሥላሴ ስዕል ሲሳል በመለኮት አንድ በአካል ሶስት መሆናቸውን ማስረዳት አለበት። አንድነታቸውን ለመግለጽ በአንድ መንበር እንደተቀመጡ፣ ሶስትነታቸውን ለመግለጽ ሶስቱም ዓለም ወይም መጽሐፍን በግራ እጃቸው ይዘው በቀኝ እጃቸው ሲባርኩ የሶስቱም ፊት ወደ አንድ አቅጣጫ እየተመለከተ አካላዊ ገጽታቸው የተመጣጠነ ሆኖ ይሳላል። ስለምን መጽሐፍ ያዙ ቢሉ ብሉያትና ሐዲሳትን ሰጥተው የሚያስተዳድሩ መሆኑን ለማጠየቅ ሲሆን ዓለምን ይዘው መሳላቸው ደግሞ ዓለምን ፈጥረው የሚያስተዳድሩ የሚመግቡ መሆኑን ለማመልከት ነው። የዘመን ባለቤት መሆናቸውን ለማጠየቅ በአምሳለ አረጋውያን ይሳላሉ። ምክንያቱም ሥላሴ በአብርሃም ቤት ውስጥ የተገለጡት በዘፍጥረት ምዕራፍ 18 ላይ ታሪኩን እንደምናነበው በአምሳለ አረጋውያን ሆነው ነው የተገለጡት። ያንን መጽሐፍ ቅዱሳዊ መሰረት ያንን መጽሐፍ ቅዱሳዊ ቃል መሰረት በማድረግ ደግሞ ምስጢር ላይም ስናየው ሥላሴ የዘመናት ሁሉ ባለቤት ናቸው። ዘመናት የማያስረጃቸው ዘመን ከመቆጠሩ ዓለም ከመፈጠሩ በፊት ባህሪያቸው ባህሪያቸውን እያመሰገነ መኖራቸውን ለማጠየቅ በአምሳለ አረጋውያን ይሳላሉ። አንዳንድ የቤተ ክርስቲያን መምህራን ሥላሴ በሶስትነት ሲሳሉ አንዲትን ዓለም በጋራ ይዘው መሳል አለባቸው፣ ምድር ሶስት አይደለችምና ከዚህ በተጨማሪ በመለኮት በፍቃድ በአገዛዝ በዚህ ዓለም ላይ አንድ ሐሳብና ፍቃድ እንዳላቸው ያሳያል። ይህ ካልሆነ ምስጢር ያፋልሳል ይላሉ። አሁን ሥላሴ ሲሳሉ ሶስት አረጋውያን በአንድ መንበር ላይ ተቀምጠዋል። መንበሩ የአንድነታቸው በመለኮት በአገዛዝ ይህን ዓለም በመፍጠር አንድ መሆናቸውን የሚያጠይቅ ነው። ለሶስቱም አንድ አይነት መልክ ኑሯቸው ሶስት አካል ሶስት አረጋውያን የመቀመጡ ጉዳይ ለአብ ፍጹም ገጽ ፍጹም መልክ፣ ለወልድም ፍጹም ገጽ ፍጹም መልክ ፍጹም አካል፣ ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ ፍጹም አካል እንዳለው ለማጠየቅ ነው። እዚህ ላይ ደግሞ በተጨማሪ ወይ መጽሐፍ ወይ ደግሞ ለእያንዳንዳቸው ዓለም እናስይዛቸዋለን፣ ይሄ ምስጢር ያፋልሳል የሚሉ የቤተ ክርስቲያን ሊቃውንት አሉ። ከዛ ባለፈ አንድ ዓለም ነው መያዝ ያለባቸው። አንድ ዓለም መያዛቸው በአንድነት ፈጥረው እንደሚገዙ በአንዲት ፍቃድ በአንዲት ስምረት ዓለምን እንደሚያስተዳድሩ ያጠይቃል፣ ያስረዳል፣ ይህን ምስጢር ያጎላል ብለው ይናገራሉ። ይሁን እንጂ ጠቅለል ብለን ስናየው አንድ ዓለም ሉል ተክላ ሥላሴ በሶስትነት እንዲይዟት ተደርጎ ቢሳል በስዕሉ ሊታይ የሚችለው አንዳቸው በግራ እጃቸው አንዳቸው በቀኝ እጃቸው እንዲይዟት አድርጎ ስለሚሆን የበለጠ ምስጢር ስለሚያፋልስ የተሳሳተ ይሆናል። በተለመደው መንገድ ለየብቻቸው ምድርን ይዘው መሳላቸው የየራሳቸው ሙሉ ስልጣን ያላቸው መሆኑን ማለትም በመለኮት በስልጣን በአገዛዝ ሳይተናነሱ አንዱ አንዱን ሳይቀድመው ሳይተናነሱ መሆናቸውን በአጽንኦት ያመለክትልናል እንጂ ምድር ለሶስት የሚከፍላት አይሆንም። ነቢየ እግዚአብሔር ቅዱስ ኤርሚያስ በትንቢት ሲናገር ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ብሎ በትንቢተ ኤርሚያስ ምዕራፍ 22 ሶስት ጊዜ ምድር ሆይ ብሎ መጣራቱ ምድር ሶስት ሆና አይደለም፣ ምድር ያ አንዲት ናት። ይህ ማለቱ ግን አጽንኦት ለመስጠት ነው። ስለዚህም ሥላሴ ሶስት ዓለማት ቢይዙ ለእያንዳንዱ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብለን በቅዳሴ ማርያም ስለተናገረ ሶስት አምላክ ያለን አይደለንም፣ አንድ አምላክ እንጂ። እኔስ እግዚአብሔር ባልኩ ሰዓት አብ ወልድ መንፈስ ቅዱስ መሆናቸውን አስቡልኝ እንዳለ ባስልዮስ ሶስት ጊዜ እግዚአብሔር ብለን አብ ወልድ መንፈስ ቅዱስን መጥራታችን ሶስት እግዚአብሔር ያለን አይደለንም። ዋናው ነገር ሶስት ልዑል ቢይዙ አብ ወልድ መንፈስ ቅዱስ ለየራሳቸው አንዱ በአንዱ ሳይቀድም አንዱን አንዱ ሳያስከትለው ለዘላለም ጸንተው በየራሳቸው በአንድነት በመለኮት በአገዛዝ በስልጣን አንድ መሆናቸውን ያጠይቅልናልና ሁለቱም የሚያስነውር አይደለም። የበለጠ ሶስት ልዑል ይዘው የሚሳሉት በጣም ቆንጆ ነው የሚል የቤተ ክርስቲያን ሊቃውንት ይናገራሉ። ከዚህ በተጨማሪ የሥላሴ ስዕል ሲሳል ኪሩቤል በገጸ ሰብ፣ በገጸ አንበሳ፣ በገጸ ላም፣ በገጸ ንስር አምሳል መንበሩን ተሸክመው ይሳላሉ። አንዳንድ ሰዓሊያንም 24ቱ ካህናተ ሰማይ ግማሻቸው አክሊላቸውን አውርደው ግማሻቸው አክሊላቸውን አድርገው ሲያጥኑ ይስላሉ። በነቢዩ ሕዝቅኤል መግለጫ መሰረት በዙሪያቸው ቀስተ ደመናም የሚስሉ አሉ። ይሄ ሁሉ የቤተ ክርስቲያናችን ያሳሳል ዘይቤ ነው። ይሄ ቤተ ክርስቲያናችን ስዕለ ሥላሴን ስትስል እንዲህ አድርጋ ነው የምትስለው። ስዕለ ሥላሴን ሰው ሲያይ፣ የሥላሴን ስዕል ሲያይ ሶስት አካል በአንድ መንበር ተቀምጠው ያያል። መንበሩ የአንድነት ምሳሌ ነው። በመለኮት በአገዛዝ ኢናለም በመፍጠር በማሳለፍ በፈቃድ በስምረት እኒህን በመሰሉ ጸሎትን በመቀበል ለፍጥረት ሁሉ ጸሎትን በመመለስ ሥላሴ አንድ ናቸው። ይህን አንድነት ለመግለጽ በአንድ መንበር ተቀምጠው ይሳላሉ። ሲቀጥል ደግሞ ሶስት አረጋውያን በተመሳሳይ መልክና ቁመና ይሳላሉ። ይሄም ደግሞ ሥላሴ በአካል ሶስት መሆናቸውን የሚያጠይቅ ምስጢር ይዘው ይሳላሉ ማለት ነው።